የአስቴር አወቀ ማንነት ሲገለጥ። አንዳንድ ጊዜ ወደ ምድር በሚመጡ ሰዎች ዓለም ራሷ ደስተኛ ሳትሆን አትቀርም። እነዚህ ሰዎች ከራሳቸው አልፈው ለሌላው የመኖርን ኩራዝ የሚያበሩ፣ ሲዝሉ የሚደግፉ፣ ሲከፉ የሚያጽናኑ፣ ተስፋ ለቆረጠ ቀጭን የመተላለፊያ ጭራን የሚቀጥሉ ይሆናሉ። ዘፋኝ የሆኑ እንደሆነ ደግሞ ትናንትናንና ዛሬን በድልድይ የሚሰፉ፣ ያለፈ ታቻምናን በትዝታ የሚያሳክኩ፣ ዛሬን በሙቀት የሚያስኖሩ፣ የከርሞን ዘመን የሚያስናፍቁ ይሆናሉ። አስቴር አወቀ ታደሰ ግን የተለየች ድንቅ፣ በጣም ድንቅ ሙዚቀኛ ነች። ሰላም ጤና ይስጥልን ውድ የአዲስ ነገር ምርጥ 10 ቤተሰቦች፣ ዛሬ ከሰፊው የአስቴር አወቀ የሕይወትና ሙዚቃ ባህር በጭልፋ ሳይሆን የቻልነውን ያህል ይዘናል። እስከ መሰናዷችን ማብቂያ ድረስ አብራችሁን ቆዩ። ከተራራ ስር እንደሚፈልቅ የጥቅምት ምንጭ ኩልል እያለ በአረንጓዴ መስክ፣ በወፍ ዜማ፣ በሚሯሯጡ ቢራቢሮዎች፣ ከብቶቻቸውን አሰማርተው ዋሽንት በሚያዜሙ እረኞች፣ እዝ እያሉ አበባ በሚቀስሙ፣ ከጋራው አልፎ ወደ ሜዳ እንደሚነፍሰው ለስላሳ ንፋስ፣ ዛፎችንም በቀስታ እንደሚያስደንስ እንደ ተክሌ አቋቋም የሚያውረገርገው ጥርት ኩልል ብሎ ሜዳና ተራራ እያቆራረጠ እንደሚወርድ የመስከረም ወንዝ ነው የአስቴር ንጹሕ ሙዚቃ። ያን ጊዜ ቅርብ ሳይባል ድሮ ሙዚቃና አስቴር ሲተዋወቁ የ13 ዓመት ኮረዳ ነበረች። በጎንደር ሐሙሲት የተወለደችው የሙዚቃዋ እመቤት የዘፋኝነት ፍላጎቷ ገና በልጅነቷ አዲስ አበባ ድረስ አስጉዟታል። አሜሪካም አሻግሯታል። ከጎንደር ወደ አዲስ አበባ በመምጣት በወጣትነቷ ሙዚቃን ከኮንቲኔንታል ባንድ፣ ከሆቴል ዲ አፍሪክ ባንድ፣ ከአይቤክስ ባንድ እና ሸበሌ ባንዶች ጋር የተለያዩ ዝግጅቶችን በተስረቅራቂ ድምጿ ነፍስን በሚያንሳፍፈው ቅላጼዋ አቅርባለች። አስቴር የዘፈን ሙያዋን የጀመረችው በአገር ፍቅር ቲያትር በዘመናዊ ሙዚቃ ድምፃዊነትና በተወዛዋዥነት እንደሆነ ይነገራል። በመጀመሪያዎቹ የውዝዋዜና የዘፈን ስራዎቿ ጊዜ የብዙነሽ በቀለ፣ ሂሩት በቀለና የሙሉቀን መለሰን ስራዎች በመጫወት መጀመሯን በአንድ ወቅት ለሚዲያ ተናግራለች። በዚህ ረጅምና ስኬታማ የሙያ ጊዜዋ ውስን ዘፈኖች የሚይዙትን የሸክላ አልበሞችን ጨምሮ ከሰሞኑ የተለቀቀውን ጨዋን አካቶ 26 አልበሞችን ያሳተመች ብርቱ ዘፋኝ ናት። በ1983 ካቡ፣ በ1985 ኤቦ፣ በ1991 ሀገሬ ወይም 1991፣ በ1993 ስኳር፣ በ1998 ፍቅር የተሰኙ አልበሞችን ሰርታለች። በማስቀጠልም ጨጨሆን በ2003 ዓመተ ምህረት፣ እወድሃለሁን በ2013 እንደ አውሮፓውያን አቆጣጠር አሳትማለች። በነገራችን ላይ እወድሃለሁ የተሰኘው አልበሟ ብዙዎች በጋዜጣ ሳይቀር የጠበቅነውን ያህል አልነበረም ሲሉ ቅሬታቸውን ገልጸዋል። ባለምን አስቴር አወቀ የማይታክት ድምፃዊ፣ ዘመን የማይገፋት፣ ዘፈኗ እያደረ እንደ ወይን የሚጣፍጥ፣ እሷም እስከ ኋላኛው ዘመኗ ድረስ ስለ ሙዚቃ የምትኖር መሆኗን አስመስክራለች። በዝነኛው አሊ ታንጎ እገዛ ከባንድ ወጥታ በራሷ መዝፈን የጀመረችው አስቴር አወቀ በተለይ ከውብሸት ፍስሐ ጋር በመሆን ነጠላ ዜማዎችን በታንጎ ሙዚቃ ቤት አከፋፋይነት ለሕዝቡ ማድረስ ጀመረች። የተለያዩ ካሴቶችን ለአድማጮች ያቀረበችው አስቴር ሙናዬ የተሰኘ ካሴቷን ካሳተመች በኋላ ወደ አሜሪካ አቅንታለች። ዝነኛዋ ዘፋኝ ብዙ የሙዚቃ ስራዎችን ከሰባዎቹ ጀምራ እስካሁን ድረስ ለአድማጮቿ፣ ሙዚቃ አፍቃሪዎችና አድናቂዎቿ በማድረስ ላይ ትገኛለች። ተወዳጅነቷ ዛሬም ድረስ ቀጥሏል። በእርግጥ በፈረንጆቹ የጊዜ ስሌት 2017 በሲያትል ልታደርገው የነበረው ኮንሰርት ላይ ብዙዎች boycott ሲያደርጓት ነበር። ምክንያታቸው ደግሞ በጊዮን ሆቴል ያደረገችው የሙዚቃ ድግስ ከመንግስት ድርጅቶች ጋር የሚያገናኝ ገመድ አለው በሚል ነበር። እርሷ ግን እረ በፍጹም ብላለች።
እኔ ህዝብ ነኝ፣ ሁልጊዜ ህዝብ ነኝ። አሁንም በፊትም ወደፊትም። እኔ ከማንም ድርጅት ጋር ግንኙነት የለኝም። የእኔ ግንኙነት ከ promoter ኦቹ ብቻ ነው።
የአስቴር አወቀ የደመቀው መልኳ፣ ዓለምን የዞረው ስሟና ታዋቂነቷ በዘፋኝነቷ ብቻ ነው። ጎበዝ ተማሪነቷ ሲነገር ተሰምቶ አይታወቅም። እርሷ ግን ሚኒስትሪ 99% ያመጣች በአራዶች አጠራር ቀለሜ ነበረች። በኋላ ላይ ቤተሰቦቿ ለሕክምና ትምህርት ወደ አሜሪካ ልከዋት ነበር።
በቤተሰቦቿ ግፊትና እሷም የዘፈን ሕይወት መልካም ውጤትን እንደሚያመጣ እርግጠኛ አልነበረችምና የዘፈኑን ሙያ ወደ ጎን በማለት በፈረንጆቹ አቆጣጠር በ1981 ለትምህርት ወደ አሜሪካን ሀገር ሳን ፍራንሲስኮ ከተማ ተጉዛለች። ግን ሳን ፍራንሲስኮ አካባቢ ለ2 ዓመታት ከኖርኩ በኋላ ኑሮው ሲከብደኝና ደስታን እንደፈለግኩት ሳላገኘው ስቀር ዋሽንግተን ዲሲ በሚኖሩ ኢትዮጵያውያን የቀረበልኝን ግብዣ ተቀበልኩና ወደዛው ተጉዤ ስራ መስራት ጀመርኩ ብላለች በአንድ ወቅት ከሸገር ኤፍኤም ጋር በነበራት ቆይታ። እርሷ ግን ሙዚቃ ሕይወቴ፣ የነፍሴ ምግብ፣ ውሎ ማደሪያዬ፣ ዞሮ መግቢያዬ ነው፣ ያለ ሙዚቃ መኖር ቀርቶ መሰንበት አቃተኝ ብላ ትምህርቱን ጥላ ወደ ኢትዮጵያ ተመለሰች። የተወሰኑ ጊዜያትን ቆይታ ዳግም ወደ አሜሪካ በረረች። ትምህርቷን እየተማረች ሙዚቃዋን ጎን ለጎን ለማስኬድ ሞክራ ሙዚቃው ትምህርቱን አሸነፈ። እርሷም ያለ ፍርሃት በልበ ሙሉነት ገፋችበት። አስቴር ዝንባሌዋን በጊዜ መረዳቷ ከ academics ወደ ሙዚቃ መሳቧ ልክ ነበረች። ምክንያቱም በስራዋ የሀገሯን ሰዎች ብቻ ሳይሆን የውጭ ሀገር ሰዎችን ጆሮ የሳበች፣ አድናቂዎቿ አስቱካ እያሉ የሚያቆላምጧት ዘፋኝ ሆናለች። ዓለም አቀፍ ዘፋኝ ነች ያልንበት ምክንያት ደግሞ አሜሪካን ሀገር ከሚገኘው ሲቢኤስ ኮርፖሬሽን ጋር የ7 ዓመት ኮንትራት እንደነበራት አስታውሰን ነው። ይህ ብቻ አይደለም። ሙዚቃ የዓለም ቋንቋ ነውና ከእንግሊዝ ሀገር ኩባንያ ጋር ሌላ ኮንትራት ተዋውላ አስደማሚ ስራዋን ለሕዝብ አድርሳለች። ታዋቂው ታይም መጽሔት ላይም አዲስ አይነት የሙዚቃ ስልት ዘርፍ ትልቅ አድናቆትን ተሰጥቷታል። ከዚህም ባሻገር ካቡ የተሰኘው አልበሟ በፈረንጆች አቆጣጠር በ1990 በ CMJ New Music Charts ላይ ለ4 ሳምንታት ከፍተኛ ቦታ ወይንም top position ላይ እንዲሁም በ Billboard World Music Chart ላይ ለ10 ሳምንታት 10ሩ ዝነኛ ዘፈኖች Top 10 of Billboard's World Music Charts ሆኖ ቆይቷል። በጃን ሜዳ፣ አዲስ አበባ ስታዲየም፣ ሸራተን አዲስና ሚሊኒየም አዳራሽ ለአስቴር አወቀ ትልል። ከዚህ ባሻገር በተደጋጋሚ እየደረሰ ያለውን የረሃብ አደጋ ሰለባዎችን ለመርዳት በተደረገው ጥረት ለወገን ደራሽ ወገን ነው የሚለውን መሪ መፈክር ተቀብላ ወደ ሀገሯ በመምጣት በሙያዋ አስተዋጽኦ አድርጋለች። ይህም የሀገሯ ልጆችና ሀገሯ የማይረሱት ውለታዋ ነው። ስለ ኢትዮጵያ አንድነት የሰራችውና አንድ አድርገን ጌታ የሚለው ዘፈኗም በብዙዎች ቀልብ ውስጥ የቀረ ዘፈኗ ነው። ድሮ መች ነበረ ዘር መርጦ ጎረቤት፣ በጥንት በጠዋቱ በነ አባብዬ ቤት የምትለው አስቴር ዘፈኗን ትቀጥላለች።
ማህበሩ ሲያሰባስባቸው መች ጠየቅ ነበር የዘር ሐረጋቸው።
የአስቴር አወቀ የግል ሕይወት ብዙም የማይታወቅ ሲሆን አንድ ሴት ልጅ እንዳለቻት ይነገራል። የግል ሕይወቷን ከሰው ሽሽግ አድርጋ የምትኖር ናት ይባላል። ከአደባባይና ልታይ ልታይ ባይነት ይልቅ የግል ሰው እንደሆነች፣ ትልቅ የሆነም የመድረክ ፍርሃት እንዳለባት ትናገራለች። በወጣትነቷ ለሚኒሊክ መጽሔት የሰጠችው ቃለ መጠይቅ ነው ተብሎ ድረገጽ ላይ እንደሰፈረው ራሷን በራሷ እንድትገልጽ ተጠይቃ አስቴር አወቀ በጣም ደግ፣ ስስ ቆዳ ያላትና ትልቅ ለመሆን የምትፈልግ ሴት ናት። መፈቀርም ማፍቀርም የምትፈልግ ናት። ሌላ ትርጉም ሊሰጣት አይገባም። ከተፈቀረች ይበቃታል። ሌላ ነገር አትፈልግም ብላ ነበር። ውድ የአዲስ ነገር ቤተሰቦች፣ በዛሬው ፕሮግራማችን ስለ ሙዚቃ ንግስቷ አስቴር አወቀ በትንሹ ነገርናችሁ። ሐሳብ አስተያየታችሁን በቅንነት እንቀበላለን። መልካም ጊዜ ለእናንተ ተመኘን። ከአስቴር አዲሱ አልበም ቀንጭበን ጨዋን ጋበዝን። አስቴር ዝንባሌዋን በጊዜ መረዳቷ ከ academics ወደ ሙዚቃ መሳቧ ልክ ነበረች። ምክንያቱም በስራዋ የሀገሯን ሰዎች ብቻ ሳይሆን የውጭ ሀገር ሰዎችን ጆሮ የሳበች፣ አድናቂዎቿ አስቱካ እያሉ የሚያቆላምጧት ዘፋኝ ሆናለች። ዓለም አቀፍ ዘፋኝ ነች ያልንበት ምክንያት ደግሞ አሜሪካን ሀገር ከሚገኘው ሲቢኤስ ኮርፖሬሽን ጋር የ7 ዓመት ኮንትራት እንደነበራት አስታውሰን ነው። ይህ ብቻ አይደለም። ሙዚቃ የዓለም ቋንቋ ነውና ከእንግሊዝ ሀገር ኩባንያ ጋር ሌላ ኮንትራት ተዋውላ አስደማሚ ስራዋን ለሕዝብ አድርሳለች። ታዋቂው ታይም መጽሔት ላይም አዲስ አይነት የሙዚቃ ስልት ዘርፍ ትልቅ አድናቆትን ተሰጥቷታል። ከዚህም ባሻገር ካቡ የተሰኘው አልበሟ በፈረንጆች አቆጣጠር በ1990 በ CMJ New Music Charts ላይ ለ4 ሳምንታት ከፍተኛ ቦታ ወይንም top position ላይ እንዲሁም በ Billboard World Music Chart ላይ ለ10 ሳምንታት 10ሩ ዝነኛ ዘፈኖች Top 10 of Billboard's World Music Charts ሆኖ ቆይቷል። በጃን ሜዳ፣ አዲስ አበባ ስታዲየም፣ ሸራተን አዲስና ሚሊኒየም አዳራሽ ለአስቴር አወቀ ትልልቅ ከዚህ ባሻገር በተደጋጋሚ እየደረሰ ያለውን የረሃብ አደጋ ሰለባዎችን ለመርዳት በተደረገው ጥረት ለወገን ደራሽ ወገን ነው የሚለውን መሪ መፈክር ተቀብላ ወደ ሀገሯ በመምጣት በሙያዋ አስተዋጽኦ አድርጋለች። ይህም የሀገሯ ልጆችና ሀገሯ የማይረሱት ውለታዋ ነው። ስለ ኢትዮጵያ አንድነት የሰራችውና አንድ አድርገን ጌታ የሚለው ዘፈኗም በብዙዎች ቀልብ ውስጥ የቀረ ዘፈኗ ነው። ድሮ መች ነበረ ዘር መርጦ ጎረቤት፣ በጥንት በጠዋቱ በእነ አባብዬ ቤት የምትለው አስቴር ዘፈኗን ትቀጥላለች።
እድር ማህበሩ ሲያሰባስባቸው መች ጠየቅ ነበር የዘር ሐረጋቸው።
የአስቴር አወቀ የግል ሕይወት ብዙም የማይታወቅ ሲሆን አንድ ሴት ልጅ እንዳለቻት ይነገራል። የግል ሕይወቷን ከሰው ሽሽግ አድርጋ የምትኖር ናት ይባላል። ከአደባባይና ልታይ ልታይ ባይነት ይልቅ የግል ሰው እንደሆነች፣ ትልቅ የሆነም የመድረክ ፍርሃት እንዳለባት ትናገራለች። በወጣትነቷ ለሚኒሊክ መጽሔት የሰጠችው ቃለ መጠይቅ ነው ተብሎ ድረገጽ ላይ እንደሰፈረው ራሷን በራሷ እንድትገልጽ ተጠይቃ አስቴር አወቀ በጣም ደግ፣ ስስ ቆዳ ያላትና ትልቅ ለመሆን የምትፈልግ ሴት ናት። መፈቀርም ማፍቀርም የምትፈልግ ናት። ሌላ ትርጉም ድምጽ ያቀረብኩላችሁ እኔ አሳየ ገነነ ነበርኩ። Subscribe ካላደረጉ subscribe እንዲያደርጉና መሰል መሰናዶዎች ቶሎ ቶሎ እንዲደርሷችሁ እየጋበዝን ለዛሬ በዚሁ።